በአዲስ ዓመት አዲስ ተስፋን ሰንቅ። ተስፋችንን እውን ለማድረግ ለተግባራዊ ሥራ ባጭር እንታጠቅ። አዲስ ዓመት ከዘመን ወደ ዘመን፣ ከጨለማ ወደ ብርሃን፣ ከተስፋ እጦት ወደ አዲስ ተስፋ መሸጋገሪያ መድረክ ነው። የአዲስ ዓመት መጀመር እንደ ሕዝብ ያለፈው ዓመት እንዴት ነበር? ምን ሰው ሰራሽ ችግሮች እንደገጠሙን፣ የትኞቹ ተፈጥሯዊና ከአቅም በላይ እንደነበሩ፣ የትኞቹን በብሔራዊ አቅማችን መመከት እንችል እንደነበር ወደ ኋላ መለስ ብለን የምንቃኝበት መልካም አጋጣሚ ነው። መንግስታት ለሀገራቸው የነበራቸው ውጥን ምን ያህል እንደተሳካላቸው፣ ሳይሳኩ የቀሩት ደግሞ ምክንያታቸው ምን እንደነበር ግምገማ የሚያካሂዱበትና ካለፈው ለመማር የሚያውጠነጥኑበት ጭምር ነው። አዲስ ዓመት ያለፈውን ዓመት ሀገርም ሕዝብም እንዴት አሳለፉት? ከቀድሞ ዓመት በተሻለ ሕዝባችን ጠግቦ በላ፣ ልጆቹን በተሻለ መገበ፣ ገበሬው ከችግር ተላቀቀ፣ ከተሜው ሰርቶ አደር አለፈለት፣ የመንግሥት ሠራተኛው ተመቸው፣ ነጋዴው የተሻለ አተረፈ፣ ንግዱ ተሟሟቀ፣ በአጠቃላይ ኑሮ ካለፈው ዓመት የተሻለ ነበርን ብለን መጠየቅ አለብን። ካልሆነስ የኢኮኖሚ ችግር ሁላችንም እንደ ዜጎች በእኩልነት አጠቃን፣ የሀብት ክፍፍል ውስጥ ከቀድሞ በተሻለ የተመጣጠነ ነበር፣ ኑሯችን የበለጠ ዘምኗል፣ ከዘመናዊ ቴክኖሎጂ ጋር በመላመድ የወደፊቱ ሕይወታችንን ከሌላው ዓለም ጋር ወደሚቀራረብበት አቅጣጫ እየመራን ነው። ልጆቻችን በሚያገኙት የትምህርት ጥራት የተነሳ ከቀሪው ዓለም ልጆች ጋር በእውቀት እየተቀራረቡ ነው። የአዲሱ ሺኛ 17ኛ ዓመትን አጠናቀን አዲሱን ተቀብለናል። በተሻለ መብታችንስ ተከብሯል። የተሻለ ነጻነት ተሰማን። የተሻለ የዜግነትና የእኩልነት ስሜት ተሰማን። ወደ ዲሞክራሲያዊ ስርዓት ተጠጋን። የተሻለ ዳኝነት አገኘን። አሁን ከቀድሞ የተሻለ ደህንነትና ሰላም ይሰማናል። ማኅበረሰባችን ውስጡ ጤነኛ ነው። በሀገራችን ፍቅር ሰፍኗል። የሃይማኖት ተቋሞቻችን የሰላምና የፍቅር ቤት ናቸው። ማኅበረሰባችን ውስጥ የይቅርታ ስሜት ሰፍኗል። ለመሆኑ ስለ ወደፊቱ የሀገራችን ሁኔታ ጥሩ ስሜት ይሰማናል? ጥሩ አቅጣጫ ይታየናል? እነዚህንና መሰል ጥያቄዎችን በምንመልስበት ሁኔታ ነው ያለፈው ዓመት ኑሯችን ብቻ ሳይሆን የአዲሱ ዓመት አቅጣጫችን መገለጽ ያለበት። ማኅበረሰባችን ጥጋብ በጥጋብ፣ ገበሬው ሚሊዮን ቢቆጥር፣ ነጋዴው ንግዱ ቢስፋፋ፣ የመንግሥት ሠራተኛው ከምግብ አልፎ ስለ ሌሎች ፍላጎት ማሰብ ቢችል፣ ዳኞች ለእውነት ቢፈርዱ፣ ፖሊስ ለሕግ ብቻ ቢወግን፣ ማኅበረሰብ ያለ ፍርሃት በሙሉ ልቡ መኖር ቢችል፣ ቂምና ጥላቻ ጠፍቶ ፍቅር ቢስፋፋ፣ የሕዝባችን የይቅር ባይነትና የአብሮነት መኖር ስሜቱ ቢደነድን፣ የሃይማኖት አባቶቻችን የተከበሩ ቢሆኑ ማን ደስ አይለውም? እኔም በዚህ ሐሳብ እወከላለሁ ባይ ዛሬ ይቁረጥ፣ ከጊዜ ጋር ይፍጠን፣ ለበጎ ዓላማ ይሰለፍ፣ እኩያንን ይጠየፍ። በኢኮኖሚው፣ በፖለቲካውና በማኅበራዊ ዘርፍ ካለፈው የተሻለበት ሁኔታ አለመፈጠሩን ብቻ ሳይሆን ነገሮች በአደገኛ ሁኔታ እያደር ይበልጥ እየተበላሹ እንዳይሄዱ ሰንኮፎቻችንን ለአንዴና ለሁሌ ለመንቀል በፍጹም የአስቸኳይ ስሜት ታጥቀን መነሳት አለብን። አዲስ ዓመት ያቀረበልን ዕድል ብዙ ነው። ከስልጣን ጋር የተጎዳኘ ችግር ብዙዎችን ቀጥፏል። ስልጣን ከጠመንጃ አፈሙዝ ከሚል ርዕዮተ ዓለማዊ እምነት አመፅን መምረጥ ውጤቱ በሕዝብ ደም መቆመር፣ ክፍያውም ጸጸት ነው። ከሐዘንና ከንፈር ከመምጠጥ ወጥተን እያንዳንዳችን በተግባር ትንሽም ብትሆን ጠጠር የምንወረውርበት ጊዜ መጀመሪያ ነው። ሕይወታችንን የመለወጥ አቅም በእጃችን እንዳለን አምነን ለትውልድ ከተረከብናት የተሻለች ኢትዮጵያን ትተን ለማንቀላፋት ብርታትን አላብሰን ካልተሳካልኝ ይልቅ ያልሞከርኩት ነው የሚቆጨኝ ብለን ወዳለፈው ውድቀታችን ማተኮር ሳይሆን በሕሊናችን ኃይል ተስበን ልናዋልዳት ስለምንጨነቅላት የኢትዮጵያ ተስፋ ከማለም እንዳንቆጠብ፣ ሕልማችንን እውን ለማድረግ ደግሞ በተግባር መከወን ያለብንን ሁሉ እንድናደርግ አደራ አለብን ሲል አሃዱ አቋሙን ይገልጻል። ከተራራቁ የፖለቲካ አስተሳሰቦች፣ ከያዙን የፖለቲካ ስሜትና አደረጃጀት፣ ከፍርሃት መንጻት ለኢትዮጵያ በአዲሱ ዓመት። አገራችን ከመቼም ጊዜ በላይ በከፍተኛ ማኅበራዊ ቀውስ ናት። ማኅበራዊ ካፒታላችን እጅጉን ወርዷል። ይህ ደግሞ አደገኛ ነገር ነው። የኢኮኖሚ እድገት እምብዛም ነው። ሙስና ሀገሪቱን ሊያፈርስብን ነው። የሰው ልጅ ይራባል። እጅግ ብዙ ሕፃናት ጎዳና ወጥተዋል። ሕዝብ በኑሮ ውድነት ያነባል። ወጣቱ ይሰደዳል። ሁኔታዎች በዚህ ሊቀጥሉ አይችሉም። ለመጻኢ ዕድላችን ትልቅ ተስፋ ያለው በምክክር የሚመጣ መፍትሄ ያስፈልገናል። ለሕዝብ ነው የቆምነው የሚሉ ፓርቲዎች፣ የገዢው ፓርቲ አባላትም በዚህ ሀሳብ ላይ አበክረው መስራት አለባቸው። ለመታደስ እልህ ወይም ደግሞ ትንሽ ለውጥ ፈልጎ እንደ ጲላጦስ እጅ መታጠብ መልካም አይደለም።
መሪዎች እንደ ድርጅት ድርጅታቸው በሰራው ስህተት በብዙዎች ሕይወት ላይ ተጽዕኖ ፈጥሯልና መንግስትም ለጠፉ ጥፋቶች፣ ለተሰሩ ስህተቶች በዚህ ዓመት ይቅርታ ለመጠየቅ መውጣት አለበት። ይቅርታ ዕድሜ ይጨምራል፣ ግንኙነት ያስተካክላል፣ ያድሳል። ከኢትዮጵያ ፖለቲካ ሰፈር የጠፋው ይሄ ነበር። አሁን ግን እንፈልገዋለን። ይቅርታን ብቻ ሳይሆን የእርምት እርምጃ መውሰድንም ጭምር። ከቅራኔ ፖለቲካ ለመውጣት እንደ ባላንጣ መታየትን ለማቆም መንጻት። ቆሞ የሚጠብቅ ዘመን የለም። ዘመኑም እኛም በዘመን ውስጥ እየሄድን ነው። አዲስ ዘመን ከማለታችን በቀር ዘመኑም ለማደግ ራሱ ወደ እርጅና እየተጓዘ ነው። ሰውም ዘመናትም የማለቅ ዕድሜ ያላቸው። እንኳን ለአዲሱ ዘመን አደረሰን ስንል እኛ በዘመን ውስጥ መታደሳችንንና መለወጣችንንም መናገራችን ነው። እንደዚያ ካልሆነ ዘመናት የተሰጣቸውን ግዳጅ እየፈጸሙ ወደ ተሰጣቸው እርጅና እየሄዱ እንጂ መቼ ቆሞ ይጠብቁናል? በዘመን ውስጥ በዕድሜ ጣሪያ የምንጓዝ እኛ የሰው ልጆች ምን ማድረግ ይገባናል እንበል። በጎ መመኘት በጎ ነው። በጎ መመኘት ብቻውን በጎ ነገር አያመጣም። የተመኘነውን በጎ ነገር ለመስራት በጎ ጥረት ያስፈልገናል። አዲስነት ከእኛነታችን ውጭ የሚገኝ አይደለም። ዘመን በተቆጠረ ቁጥር እንኳን ለአዲሱ ዓመት አደረሳችሁ መባባሉ መልካም ቢሆንም ባልተለወጠ ማንነታችን ውስጥ ምንም አዲስ ለውጥ አይመጣም። መታደስ፣ መለወጥ ለሰው ልጆች ማንነት ልዩነት ስለሆነ መለወጥ ያለብን እኛ ነን። ሀገር በነውጥ ሲናጥ፣ ወረቀት ላይ በደማቁ አእምሮ የተጻፈ ሕግ በመርህ መተግበር ሲሳነው፣ የተማረ በሚባለው የህብረተሰብ ክፍል ዘንድ የሀገርን ሳይሆን የግል ጥቅም ማስቀደም እንደ ታዋቂነት ሲቆጠር ሲተገበር፣ ለእኔ ብቻ የሚል የስግብግብነት መንፈስ ዓይን አውጥቶ በገሃድ ሲታይ፣ የጤናማ የሉኝታ ባህል ተሸርሽሮ ገደል ሲገባ፣ ሀገር በቀል ባህላዊ እሴቶችን ይዞ መኖር ኋላ ቀርነት ሲያስብለን፣ ፖለቲካ በሐሳብ ሳይሆን በጥላቻ በጠልፎ መጣል በጉልበትና በፍረጃ ሲሰራ፣ እኔ ከሞትኩ ሰርዶ አይብቀል ከሚል የመነጨ ጥቅል የስልጣን ጥም ሕዝብ ሲሰቃይ አይተናል። በአዲሱ ዓመት ይህን እንዳናይ ምን እናድርግ እንበል። የእኔ ኃላፊነት ምን ድረስ ነው ብለን ራሳችንን እንጠይቅ። ቀደምት ስልጣኔ የነበራት አገር መሆኗ በታሪክ ተደጋግሞ የሚወሳላት ኢትዮጵያ ስፍር ቁጥር የሌላቸው ችግሮችን ጸንሳለች፣ መከራዎችን አርግዛለች። ዛሬም በእነዚህ ችግሮችና መከራዎች እየዳከረች ነው። ከምጧና ከስቃያማ ችግሯ ለመገላገል እውነተኛ ሰላምን፣ ነጻነትን፣ ዲሞክራሲን፣ ፍትህን፣ እኩልነትን መውለድ ይጠበቅባታል። አዋላጆቿ ደግሞ ዜጎቿ ናቸው። እኛ በአንድነት ስለ ሀገራችን ቀጣይ የፖለቲካ ዕጣ ፈንታ በአንክሮና በስክነት ማሰብ ማሰላሰል ይጠበቅብናል። የሐሳብ ልዩነት የትም ቦታ አይጠፋምና ልዩነትን ችሎ አንድነት ላይ ግን ይበልጥ ጠንክሮ መቆም ግዴታችን መሆኑ አሻሚ አይሆንም። የልዩነት መንገዶች ላይ ትኩረት ሰጥቶ ለዓመታት መስራቱ ወደ ታች ሲያወርደን እንጂ ወደ ከፍታ ሲያወጣን በተግባር አልታየምና እያቃረንም ውስጣችንን እየተፈታተነንም ቢሆን የልዩነት ድንበርን በድፍረት ተሻግረን ለተሻለ የሀገር ስሪትና ምስረታ አንድ እንሁን ሲል አሃዱ አጽንኦት ይሰጠው ይላል።